ሰዎች ምናምን ሲያዩኝ ረዱኝ፣ ትንሽ ብር ረዱኝ ብር። ከዛ ደግሞ ቲክቶክ ላይ መስራት ስጀምር የተለያዩ ስራዎች መስራት ጀመርኩ። ማስታወቂያ ምናምን ሰራሁኝ። እዛ ትንሽ ብር አገኘሁኝ። ትንሽ ብር ሳገኝ ወዲያው ምንድን ነው ያደረግኩትኝ? ቦታ አፈላለኩኝና ያው ሰፋ አድርጌ መስራት ስለምፈልግ በዛ ሰዓት ላይ እርጥብ እርጥብ ቦርቶ አድርጌ ሰፋ አድርጌ መስራት አስብ ነበረ። ከዛ እሱን ቀጥታ መጣሁኝና እዚህ ላይ አዋልኩት ማለት ነው ብሩን። Social media ው ከፈጠረልኝ የስራ እድል ላይ ነው ምንም ወደዚህም ወደዛም ሳላደርገው እንዳለ ብሩን እዚሁ ላይ አውየው አሁን እየሰራሁበት እገኛለሁ። ሶስቱንም ስራ ሰዓቴን አከፋፍዬ ለመስራት ነው ያሰብኩት። ምክንያቱም ገና ነኝ፣ ገና በጣም ብዙ የሚቀሩኝ ነገሮች አሉ። አሁንም ቢሆን ቤቴንም እንዳያችሁት ነው እና ብዙ
ሰላም ሰላም፣ ውድና የተከበራችሁ ቤተሰብ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ ባላችሁበት ቦታ። እኔም እግዚአብሔር ይመስገን ሰላም ነኝ እላችኋለሁ። እና ምን ልላችሁ መጥቼ መሰላችሁ? እቺ አሁን ቪዲዮ ላይ ያያችሁት ልጅ በጣም ልጅ ነች። በጣም ትንሽ ልጅ ነች። ለአቅመ አዳም ራሱ አልደረሰችም። እና ከዚህ በፊት interview ዋን ሰምቻለሁ በእንትን ላይ በሸገር ፎም ላይ። እና በዛን ሰዓት ወደ ሚዲያ ስትቀርበው ያው ታሪኳን ሁሉንም ሰምቼዋለሁ። 13 አመቷ ነው፣ ግን ልጅ አላት። እና በኋላ ደግሞ በሆነ እንግዲህ በምን እንደሆነ አላውቅም ታስሯል፣ እስር ቤት ነው። እና እሷ በቃ በልጅነቷ እናቷ የለችም እና አባት አላት። እና ከቤተሰብ ጋር ወጥታ እየተማረች እያለች እና ከዚህ ከጓደኛ ጋር ያው የፍቅር ጀመሩ። ጀምሮ ጊዜ ያው በአጋጣሚ እንግዲህ በምን እንደሆነ እንግዲህ ተናግራለች። ትንሽ ቀንጨብ አድርጋ ሙሉም ባይሆን ያንን ነገር ስትናገር እና ቀንጨብ አድርጋ ታሪኳን ተናግራ ነበረ። እና እንደዛ በዛን ሰዓት በጣም ተቸግራ ሳምቡሳ ቤት ምናምን እንደምትሰራ፣ ያው ተቸግሬ ያለው ሳይሆን ያው ሲያዩዋት ጊዜ ሰው ወደ ሚዲያ አመጧት። ለምን እቺ ልጅ ብትረዳና የሆነ ነገር ብትሰራ ምናምን ይሉና ወደ ሚዲያ ትመጣለች። እና እሷ ተቸግሬ ያለው ብላ አይደለም የመጣች፣ ሰው ነው ያመጧት። እና ቲክቶክ ምናምንም ትሰራለች፣ ጽዳትም ትሰራለች። እነዚህ ሳምቡሳ ምናምንም እየጠበሰች እየሰራች ልጇንም እያሳደገች ነው የምትኖረው። በጣም ጎበዝና ቆንጅዬ ልጅ ነች። በተጨማሪም ደግሞ እንትን ይሄ ሚኪያዥ የሚያደርጉ እንትኖችን ትማራለች። እና እዛ ላይ ስትቀርብ ሙሉ ታሪኳ ስትናገር ብዙ ሰው አዩዋትና በጣም ረዷት። አይቼዋለሁ። ዋንትያ ራሱ እነሱ በጣም ነው የሚመሳሰሉት እንደውም። እና ዋንትያም ሄዳ ረድታት አስተዋውቃላት ብርም ሰጥታት support አድርጋት ነበር የሄደችው። እና ከዛ በኋላ ሸገር ፎም ላይ ያቀረበቻት ጋዜጠኛ ሄዳ አየቻት። ማለት ያው ሚዲያ ላይ አንዴ ወጣች፣ አካውንቷ ምናምን ትብሎ ሰው ከረዷት በኋላ ምግብ ቤት ከፈተች። ቆንጆ የሆነ ያቺ ራሷ ጋዜጠኛ አቅርባት የነበረች ሄዳ ሰርታው አስተዋውቃላት ጎበዝ ብላት የምትሰራው በቃ በጣም የሚያስደስት እና የሚገርም ነበር። እና ይቺን የምታክል ልጅ ጎበዝ ነች። ያንን አድርጋ አሁን ደግሞ ይኸው በኢትዮጵያ ቴሌቪዥን ላይ ራሱ ቀረበች። እንግዲህ ስራዋን አስፋፍታ ጎበዝ ሆና ልጇ ቆንጅዬ ሆነች። ይቺን የምታክል ልጅ የ13 አመት እንደዚህ የሰራች እግዚአብሔር አምላክ ልጇንም ያሳድግላት፣ እሷንም ጥሩ ሁኔታ ላይ ደርሳ ትድረስ። እና አሁን ራሱ ለሌላ ሰው ራሱ እድል ፈጥራለች። ጎበዝ፣ በጣም ነው ያደነኳት እሷንና ዋንትያ። ዋንትያ ያው በ social media ላይ ሆና ማስታወቂያችንም የምትሰራም ብትሆን ልጇንም እያሳደገች በጥሩ ሁኔታ ነው የምትኖረውና ህዝብ የረዳትን ነገር አልጣለችም። ለምን አንዳንድ ሰዎቹ ይረዱና ያንን ነገር ወስዶ በዛን ሰዓት ሆይ ሆይ ብሎ ይጨርሳሉ፣ የሆነ ነገር አያደርጉበትም። እና እነዚህ በጣም ምሳሌዎች ናቸው። ቢረዱ ራሱ የማይቆጩ እነዚህ ራሱ በቃ በልጅነታቸው ለልጃቸውም ሆኖ ራሳቸውን ራሱ ጥሩ ሁኔታ ላይ የደረሱት። እና ማንም ሰው ቢሰራ ያው እሷ ወደ ሚዲያም የቀረበችው ቀርባ ሳይሆን ተቸግሬ ያለው እርዱኝ ብላ አይደለም። ሰው ነው እቺ ልጅ እቺ የምታክል ይህ ስራ ሞራል ስላላት ጽዳትም ስትሰራ ያንን ሳምቡሳም ስትሰራ ሲያዋት ሲያዋት ጊዜ በጣም ብዙ ሰው ራሱ ይረዳችን ታዳጊ ልጅ ረድተን የሆነ በቃ የራሷን ነገር ብታደርግ ሳሉ በንጹህ ልብ ያደረሱ ያቀረቧት እግዚአብሔር ይስጣቸው። እንደዚህ አይነት ደግ ስራ የሚሰሩት እግዚአብሔር ያግዛቸው፣ ጥሩ ናቸው። እና ምን ልላችሁ ፈልጌ ነው፣ እቺ ወጣትና ልጅ ነች። ወጣትም አልሆነችም ገና ከ18 ዓመት በታች ነች እና ጎበዝ የሆነች አያያዟ ራሷ የምትሰራ ምግብና በጣም ያደነኳት እውነት። እና ማንም ሰው ጥሩና ለፍቶ የሚሰራ ነገር መቼም ይሁን እግዚአብሔር ይባርክላቸዋል። ጥሩ ነገር ላይ ይደርሳሉ። ቢታገሱ ራሱ የማይቆጭ የማይጸጽት እነዚህ ልጆች ለብዙ ሰው ምሳሌ ነው የሚሆኑት እና በዚሁ ቀጥላ የበለጠ አስፋፍታ ብትሰራ በጣም ደስ የሚል ነው እላችኋለሁ። በጣም ጎበዝ እውነት። እኔ በቃ አንዳንዴ ሳየው ማለት ነው እንደዚህ ተነሳሽነት የስራ ሞራል ያለ ልጆች ቢረዱ በጣም ነው የሚያስደስቱና በጣም ነው ያስደሰተችኝ። ይህችን የምታክል ልጅ ራሷ ስራ ይዛ አሁን ለሌላ ሰው ራሱ ለተቸገረ ሰው ራሱ የስራ እድል ፈጠረች እና በጣም ያስደስታል እላቸዋለሁ። እኔ ግን የተሰማኝን ነው። በጣም በቃ በፊትም አይቼ ነበረና ይሄ አንዳንዴ ታውቃላችሁ ሰው በቃ ሰርቶ ሲያልፍለትና የሆነ ነገር ይዞ ሲገኝ ያስደስታል። ከዚህ የበለጠ የሚያስደስት ነገር የለም። ለምን ሁላችንም አሁን በስደትም ሆነ የምንሰራውን ነገር ሰርተን ደግሞ ነገ እንደነሱ ምሳሌ ሆነ የሆነ ነገር ከፍተን የራሳችን ነገር ስንሰራ በጣም ያስደስታል እላችኋለሁ። ሰው መርዳት ብቻ ሳይሆን ራስ መቻል ራሱ ትልቅ ነገር ነው። ከሰው ሸክም መውረድ ራሱ ትልቅ ነገር ነው። ለምን በኋላ ላይ እናንተ ራሳችሁን ችላችሁ ለሌላ ሰው አጋዥ ትሆናላችሁ እና እንደዚህ አይነት ሰዎች ማበረታታት ያለበት ሰው ነው። መጨረሻቸውን ያሳምር። ያው አንዳንዴ ደግሞ እንደዚህ ብር ሲመጣ እውቀት ታዋቂ ሲሆኑ ያልሆነ ነገር ላይ እንዳይወድቁ እንጂ።